አስፈሪው የቻይና ሚሳኤል ወጣ። አሜሪካን ያስደነገጠው የኪምና ፑቲን ጥምረት። ቻይና ዓለምን ያስደመመ፣ አውሮፓን ያመሰ፣ አሜሪካን ያስደነገጠ ዝግጅት አድርጋለች። ልዕለ ኃያላኑ በቻይና ተደመዋል። የምዕራቡ ዓለም የቁም ቅዠት ከሆነው የሩሲያው ፕሬዝዳንት ቭላዲሚር ፑቲን እስከ ሚሳኤል አዝናቢው ኪም ጆንግ ኡን ድረስ በቻይና ወታደራዊ ትርኢት ላይ ተገኝተዋል። ቻይና ዓለምን ያስገረመ እጅግ ዘመናዊ አዳዲስ መሳሪያዎችን አሳይታለች። አሜሪካ ኪምና ፑቲን አደገኛ ሴራን እያሴሩ ነው ብላለች። ሁሉንም መረጃዎች በዝርዝር ወደ እናንተ እናደርሰዋለን። አብራችሁን ቆዩ። የቻይና ጦር እጅግ አስፈሪ ወታደራዊ ትርኢት አሳይቷል። የምድራችን እጅግ አስፈሪና አደገኛ ደረጃ ላይ የተቀመጠው የቻይና ጦር ግዙፍ ወታደራዊ ትዕይንት አሳይቷል። 3.1 ሚሊዮን ወታደር ያላት ቻይና አስፈሪ ግርማ ሞገሷን ለምዕራባውያኑ አሳይታለች። ቻይናዎቹ የኒውክሌር መሳሪያዎች በመታጠቅም የዓመቱን ሪከርድ ሰብረዋል። ሰዎቹ አስደማሚ ናቸው። የተፈጥሮ አደጋ ባለው አቅም ሁሉ ደጋግሞ ቢመታቸውም ተፈጥሮን ፍለጋ ወደ space ወጥተው ጨረቃን የኔ ነው ብለዋል። ፀሐይን ሊያበዙ ተነስተው ውጤት አሳይተዋል። ፓሲፊክን ጠልፈው ሰው ሰራሽ ደሴቶችን ፈጥረውና ሙሉ በሙሉ militarized አድርገው ተፈጥሮን ተበቅለዋል። ደግሞ የምድራችን ጥልቀት ማመስ ቀጥለዋል። 37 ሚሊዮን ሕዝብ በረሃብ ቢረግፍባቸውም ለእርዳታ በር ዘግተው ግድግዳ ገርግደው ትል ቆርጥመው በኦሎምፒካቸው ላይ 17,000 የምግብ አይነቶችን አቅርበው ዓለምን መግበዋል። ሰዎቹ ጽኑ ናቸው። ሰዎቹ የስራ ሰዎች ናቸው። ሰዎቹ ደፋር ናቸው። ሰዎቹ ጥበበኞች ናቸው። ዓለም ያለ አሜሪካ የአምባገነኖች መጫወቻ ትሆናለች ብሎ ዓለም ሲያወራ አሜሪካም ይህን አምና ጦር ሰብቃ ዓለምን ስትዞር፣ እነሱ ግን ጦርነታቸውን ቬትናም ጦርነት ላይ ዘግተው ድምፃቸውን አጥፍተው ተጠበውም አድርገውም ከአሜሪካ የበዛ ኒውክሌር ታጥቀው ብቅ ብለዋል። ዓለም አቀፍ የዓለም ደህንነት ተቋም think tank ባወጣው የ2022 ዓመታዊ ሪፖርት በ12 ወራት ውስጥ 60 የነበሩትን የኒውክሌር አፋቸውን ወደ 410 አድርሰው ዓለምን አፍ አስከፍተዋል አሊያም አስይዘዋል። ይህ ብቻ አይደለም። አህጉር አቋራጭ ባለስቲክ ሚሳይሎችን ከዓለም ቀድመውም በብዛት ታጥቀዋል። እነ አሜሪካ ፈርተዋል። አንድ የአሜሪካ የደህንነት ሰው ለሜሴንጀር እንደነገሩት አሜሪካ ከታይዋን ዜጎቿን ቀስ በቀስ የማስወጣት እቅድ ነድፋለች። በወታደራዊ ትርኢቱ የቻይና ባለስልጣኖች አድናቆትና ፍርሃት እያወራጫቸው ነው። በቻይና ባላንጦች ላይ ሁለት ተቃራኒ ስሜቶች አንድ ላይ ሰፍረው እያሰቃያቸውን ይላል እንደ እውቁ ገለልተኛ ተንታኝ። እነሱም ይላል ተንታኙ አድናቆትና ፍርሃት ናቸው። ተንታኙ ይህን ያለው በአንድ የምስራቅ እዝ ላይ ሲያስገመግም የሚታየውን የቻይናን ግዙፍ ወታደራዊ አቅም ካጤንና የአገሪቱን ስሜት ካስተዋለ በኋላ ነው። ፕሬዚዳንት ሺ አዳዲስ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት ቻይና በጉልበተኞች አትሸበርም ሲሉ ተናግረዋል። ፕሬዚዳንት ሺ ጂንፒንግ ግዙፍ ውሃ ጠለቅ ድሮኖችን ጨምሮ አዳዲስ የረቀቁ የጦር መሳሪያዎችን ይፋ ባደረጉበት ወታደራዊ ትዕይንት የቻይና እንቅስቃሴ መግታት እንደማይቻል ተናገሩ። ሺ አገራቸው በጉልበተኞች አትሸበርም ሲሉ የድል ቀን እየተባለ በሚጠራው ቻይና በሁለተኛው የዓለም ጦርነት በጃፓን ድል የተቀዳጀችበት 80ኛ ዓመት መታሰቢያ ላይ ተናግረዋል። በዚህ ታላቅ የወታደራዊ በዓል የሩሲያው ፕሬዚዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡንን ጨምሮ 26 መሪዎች ተገኝተዋል። ሶስቱ መሪዎች ለመጀመሪያ ጊዜ በተገኙበት በዚህ ወታደራዊ ትዕይንት ቻይና የሌዘር መሳሪያዎች፣ የኒውክሌር ባለስቲክ ሚሳይሎችን ጨምሮ አዳዲስ የጦር መሳሪያዎችን ይፋ አድርጋለች። ፕሬዚዳንት ሺ በዚህች ዕለት ቻይናውያን የሰው ልጅ ስልጣኔ ለመታደግ ታላቅ ብሔራዊ መስዋዕትነት ከፍለዋል ብለዋል። ታሪክ የሰው ልጅ ዕጣ ፋንታ የተሳሰረ እንደሆነና አነሳሱም ሆነ ውድቀቱ በአንድ ላይ መሆኑን ያስገነዝባል ሲሉም ተናግረዋል። ቻይና በማንኛውም ጉልበተኛ አትሸበርም፣ ሁልጊዜም ወደፊት እንደገሰገሰች ነው ሲሉ የሀገራቸውን አቋም አሳውቀዋል። አዲስ ጉዞ አዲስ ዘመን ነው ያሉት ሺ ሁሉም የአገሪቱ ዜጎች የቻይናን ኮሚኒስት ፓርቲ መከተል እንዳለባቸው አጽንኦት ሰጥተዋል። የቻይናን እሴት በጠበቀ መልኩ በሶሻሊዝም ጎዳና ላይ አጥብቀን መቆየት አለብን ብለዋል። ፕሬዚዳንት ሺ ከወታደራዊ ትዕይንቱ በፊት በማዕከላዊ ቤጂንግ በሚገኘው ቻግናን ጎዳና ላይ በሺዎች ለሚቆጠሩ ወታደሮቻቸው ሰላምታ አቅርበዋል። ፕሬዚዳንቱ ሃንግ ኪኪ ከተሰኘ ጥቁር ተሽከርካሪያቸው ሆነው ነው ለወታደሮቻቸው ሰላምታ የሰጡት እንዲሁም ንግግር ያደረጉት። ከወታደራዊ ትርኢት በፊት ቻይና በሁለተኛው የዓለም ጦርነት በጃፓን ላይ ድል የተቀዳጀችበት 80ኛ ዓመት ለማመላከት 80 ጊዜ ጠመንጃ ተተኩሷል።
የክብር ዘብ አባላትም በቲያንመን አደባባይ ላይ በተዘረጋው ቀይ ምንጣፍ ላይ የቻይናን ሰንደቅ ዓላማ የያዘ ወታደር በክብር አጅበው ሲራመዱ ታይተዋል። የቻይና ብሔራዊ መዝሙር እየተዘመረ ሰንደቅ ዓላማዋ ከፍ ብሎ ተውለብልቧል። ቻይና በመቶዎች የሚቆጠሩ የጦር አውሮፕላኖች፣ ታንኮችን እንዲሁም የጸረ ድሮን ስርዓቷን ጨምሮ የታጠቀቻቸውን ዘመናዊ ጦር መሳሪያዎችን በበዓሉ ላይ አሳይታለች። የቻይና ባላንጦች አድናቆትና ክብር እየተሰማቸው ነው። እዚያው ላይ ይህ ጦር ቢቆረጥመንስ የሚል ፍርሃት ደግሞ ሰንጎ ይዟቸዋል። ከቻይና ባላንጦች ሰፈር ከዚያም ከዚህም እየተሰማ ያለው የተመሰቃቀለ ጩኸት ይህ የቻይና የጦር አቅም ከፈጠረው የአድናቆትና የፍርሃት ስሜት ላይ የተወለደ መንፈራገጥ ነው። ቻይና ባካሄደችው ግዙፍ ወታደራዊ ትርኢት ላይ የታየው የረቀቀ መሳሪያና የጦር ዝግጅት ዓለምን ትንፋሽ ያሳጣ ነው ሲሉ ተንታኙ ምልከታውን ይጨርሳል። በወታደራዊ ትዕይንቱ ላይ አሉ የቻይና ጦር ሰራዊት አባላትና ጡረታ የወጡ ወታደሮችን ጨምሮ በ10 ሺዎች የሚቆጠሩ ወታደሮች ከቲያንማን አደባባይ ተሰልፈው ነበር። ከአንድ ሰዓት በላይ በቆየው ወታደራዊ ትዕይንት በተንታኞችና በምዕራቡ ዓለም ጥብቅ ክትትል የተደረገበት ነው። ርዕሰ መዲናዋ ቤጂንግ በዚህ ግዙፍ የወታደራዊ ትዕይንት ለመታደም የሚመጡ በርካታ የዓለም መሪዎችን ለመቀበል በከፍተኛ ሁኔታ ደምቃ ታይታለች። በዚህ ዝግጅት ላይ ከታደሙት መሪዎች አንዱ ኪም ጆንግ ኡን በቻይና ከ6 ዓመታት በኋላ ሲገኙ ነው። በዚህ ወታደራዊ ትዕይንት እንዲታደሙ ከተጋበዙት መካከል የዚምባብዌ ፕሬዚዳንት ኤመርሰን ምናንጋግዋ፣ የቪየትናም ፕሬዚዳንት ሉኦንግ ኩዎንግ፣ የኢራን ፕሬዚዳንት ማሱድ ፔዜሽኪያን እንዲሁም የኩባ ፕሬዚዳንት ሚጌል ዲያዝ ካኔል ተጠቅሰዋል። እንደ መርፌ ጫፍ የሾሉ 11 ሜትር ርዝመት ያላቸው 15 ቶን የሚምዘገዘጉና እያንዳንዳቸው DF 17 የሚል ጽሑፍ የሰፈረባቸው የቻይና ሕዝብ ነጻነት ሰራዊት ሚሳይሎች በቤጂንግ በተካሄደ ወታደራዊ ሰልፍ ላይ በመኪና ተጭነው ሲጓዙ ታይተዋል። ቻይና የዶንግፌንግ የተባሉትን ሃይፐርሶኒክ ሚሳይሎችን ለዓለም ይፋ ያደረገችው በአውሮፓውያኑ ጥቅምት 2019 ባካሄደችው በዚህ ብሔራዊ ሰልፍ ላይ ነበር። አሜሪካ እነዚህ መሳሪያዎች እየተሰሩ መሆናቸውን ቀድሞውንም ታውቅ የነበረ ቢሆንም ከዚያ ጊዜ ጀምሮ ቻይና መሳሪያዎቹን ይበልጥ በማሻሻል ወደፊት እየገሰገሰች ነው። ከድምፅ ፍጥነት ከ5 እጥፍ በላይ በሆነ ፍጥነት የመጓዝና ከተወነጨፈ በኋላ አቅጣጫውን የማስተካከል አቅም ያላቸው እነዚህ ሚሳይሎች እጅግ በጣም ኃይለኛ የጦር መሳሪያ ናቸው። ጦርነቶችን የሚካሄዱበት መንገድም ለመለወጥ አቅም አላቸው። ሚሳይሎቹን ለመታጠቅ የሚደረገው ዓለም አቀፍ ውድድር እየጨመረ የመጣው ከዚህም የተነሳ ነው። Council on Geostrategic በተባለው think tank የብሔራዊ ደህንነት ተመራማሪ የሆኑት ዊሊያም ፍሪር ይህ ከቀዝቃዛው ጦርነት ወዲህ ያልነበረና በመንግስታት ተዋናዮች መካከል እየታየ ያለው የጂኦፖለቲካዊ ፉክክር አንድ አካል ብቻ ነው ይላሉ። የሩሲያ ፕሬዚዳንት ቭላዲሚር ፑቲንና የሰሜን ፕሬዚዳንቱን ኪም ጆንግ ኡን ጨምሮ የ26 ሀገራት መሪዎች የታደሙበት የቻይና ወታደራዊ ትርኢት በቤጂንግ ተካሂዷል። በቲያንማን አደባባይ የተካሄደው የቻይና ወታደራዊ ትርኢት በዓል ቻይና ከጃፓን ጋር ያደረገችው ጦርነትና ሁለተኛ የዓለም ጦርነት የተጠናቀቀበትን 80ኛ ዓመት መታሰቢያ አስመልክቶ ነው የተከናወነው። ቻይና የድል ቀን ብላ በሰየመችው በዚህ ወታደራዊ ትርኢት ዓለም አይቷቸው የማታውቃቸውን እጅግ የተራቀቁ ወታደራዊ ትጥቆችን ለእይታ ማቅረቧ ተነግሯል። በወታደራዊ ትርኢቱ ላይ ከቻይና የመከላከያ ጦር፣ ከባህር ኃይልና አየር ኃይል የተውጣጡ ከ10,000 በላይ ወታደሮች መሳተፋቸው ተጠቅሷል። በትርኢቱ ላይ የተራቀቁ የጦር መሳሪያዎች፣ የሌዘር ወይም ጨረር፣ የአየር መቃወሚያዎች፣ የኒውክሌር መሳሪያዎች፣ ባለስቲክ ሚሳይሎች እንዲሁም የተለያዩ የድሮን መሳሪያዎች ለእይታ መቅረባቸው ተገልጿል። በወታደራዊ ትርኢቱ ላይ ፑቲንና ኪምን ጨምሮ የ26 ሀገራት መሪዎች መታደማቸውን የዘገበው አልጀዚራ ነው።